የማታ እንጀራ አትጨነቁ ከሚለው መጽሐፍ ላይ እንዳገኘ ነው። የሆነ ቀን ማምሻው ላይ ወደ ቤት በሚሄድበት ሰዓት መኳንንቴ፣ መንበሬ፣ ብሩኬ የሚል ድምፅ ከኋላ ሰማሁኝ። ዞር ስል አንዲት የኔ ቢጤ እንደው ምበላው አጥቼ እርቦኝ እያለች እጇን ወደ እኔ ዘርግታለች። ጸጉሯ ያጠረ ነው፣ ነጭ ሆኖ ሽበት ወሮታል። ሰውነቷ ተጎሳቅሏል። የለበሰችውም ነጥቧል። ደግሞ ምን አይነት አለማመን መጣ ብዬ እየተገረምኩ እጄን ወደ ኪሴ ሰደድኩ። ጥቂት ሳንቲሞችንም አውጥቼ ወረወርኩላት። ደስ አላት። ልጄ የማታ እንጀራ ያሳጣህ ብላ መረቀችኝ። እንደ ሕፃን ልጅ ፍንድቅድቅ እያለች አሜን አልኩ በልቤ። ዱዓ አብዝቼ እወዳለሁ። ለምርቃት ጆሮ እሰጣለሁ። ራመድ እንዳልኩ ምርቃቷ ጆሮዬ ላይ ያቃጨለብኝ። የማታ እንጀራ ምን ይሆን እያልኩ ጥቂት አብሰለሰልኩ። ትርጉሙ ሊገባኝ ሲል ነው መሰለኝ መራመድ አቃተኝና እግሬ መሬት ላይ ተጎተተ። አሁን ወዳጆቼ፣ የማታ እንጀራ ማለት ሆድ የሚሞሉት ጠግቦ የሚተኙት ምግብ አይመስለኝም። የማታ እንጀራ ሀቲማ ነው። የማታ እንጀራ የምሽት ድል ነው። የማታ እንጀራ ማሸነፍ ነው። የማታ እንጀራ ትልቅ ምርኮ ነው። የማታ እንጀራ የቀንህ መዋብ፣ የዕድሜህ ማማር፣ የዱንያ ቆይታ መልካም ፍጻሜ ነው። የማታ እንጀራ ወጥቶ አለመውረድ፣ ከብሮ አለመዋረድ ነው። አግኝቶ አለማጣት፣ ቀንቶ አለመጥመም፣ ሸብቶ አለመለመን ነው። የማታ እንጀራ ምሽት ላይ ሲደርስ የጠዋቱን ሽንፈት ለመርሳት መታደል፣ አኸራ ወርዶ የዱንያ ላይ ጎስቁልናና ድህነት መዘንጋት ነው። እድሜህ በሙሉ በድሎት ኖረህ የመጨረሻ መታጫህ ለጀሃነም ከሆነ ማታ የለህም። ቁም ነገሩ አኗኗር አይደለም፣ አሟሟት ላይ ነው። ጉዳዩ መጫወት አይደለም፣ ማሸነፍ መቻል ነው። አጨራረስ